والصلاة والسلام على أشرف رسول الله محمد بن عبد الله وعلى آله وصحبه ومن والاه። እንግዲህ ونسمي أهل قبلتنا مسلمين مؤمنين። እንግዲህ ጣሐዊያ ተላይ ጀምረው በአላህ እናምናለን፣ በመላኢካ፣ በኪታብ፣ በተወረደው በነቢያቶች እናምናለን ካሉ በኋላ ونسمي እንጠራለን أهل قبلتنا የእኛን ቂብላ ካዕባን ተቅጣጭተው የሚዞረው የሚሰግዱን ሰዎች ሙስሊም ናቸው ብለን እንጠራቸዋለን። ሙእሚን ናቸው ብለን እንጠራቸዋለን። ما داموا بما جاء به النبي صلى الله عليه وسلم معترفين፣ ነቢዩ በመጡበት መንገድ እውነት ብለው እስካጸደቁ ድረስ፣ እውነት ነው እስታሉ ድረስ፣ የነቢዩ የመጡበትን ሸሪዓዊ እስታመኑ ድረስ ሙእሚን ናቸው እንላለን። አናከፍራቸውም። እንግዲህ ትላላቅ ወንጀል ቢሰሩም ካፊር ናቸው ብለን አንልም፣ ወንጀለኞች ናቸው እንጂ። ለምን እነዚህን ኸዋሪጆችን ለማውጣት ነው። ኸዋሪጆች ታላላቅ ተክፊሮች፣ ታላላቅ ወንጀል የሰራ ሰው ይከፍራል ይላሉ። እነዛ አይከፍሩም ነው እሳቸው። وله ለሷለው بكل ما قال በአለው ሁሉ وأخبر مصدقين ነቢዩ صلى الله عليه وسلم በተናገሩት በነገሩት እና እንደዚሁ በተናገሩት ሁሉ እውነት ባዮች ናቸው። የሚያምን በሆነ ሰው በዚህ ላይ የአህለል ቂብላ ሙእሚን ነው እንላለን። እና ሙሰዲቂን ምናምን ስንሆን قال رسول الله صلى الله عليه وسلم من صلى صلاتنا واستقبل قبلتنا وأكل ذبيحتنا፣ የእኛን ቂብላ የተቅጣጨ ሰው፣ እኛ ያረርነውን የበላ ሰው፣ فهو المسلم እሱ ሙስሊም ነው። فهو ሙስሊም ነው እሱ። له ለእሱ አለው ما علينا له ما لنا ለእኛ ያለን ለእኛ ይጸደቀልን ገኒማው ምኑም ሁሉ የምናገኘውን የእኛ ሁክም የሚሰጠው በእኛ ላይ አለው። وعليه በሱ ላይም በዛ ላይ በቂብላን ዞሮ በሰገደው ሰው ላይ ما علينا በእኛ ላይ ያለው ግዳጅ ሁሉ ግዳጅ አለው። ለእኛ ያለን እጣ ፈንታ ለሱ አለው ብለዋል። ويشير بذلك الشيخ رحمه الله بهذا الكلام ይህን በመናገራቸው ያመላከቱት ነገር አለ። إلى أن الإسلام والإيمان ኢማንና እስልምና واحد አንድ ነው ማለታቸው ነው። እንግዲህ አንድ ነው። እዚህ ላይ ሁለት ወደ ሶስት ፍርቅ አለ። እሳቸው እንደሚሉት እና ሁለታቸውም አንድ አይነት።